የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔርን ፍቅር፣ የመንፈስ ቅዱስም ኅብረት ከሁላችሁ ጋር ይሁን። የምጽአቱ አዋጅ ነጋሪ የዚህ ሳምንት የእንንቃ እናነቃቃ መረጃችንን ይዘን መጥተናል። እንዴት ከርማችኋል? የተወደዳችሁ ወገኖቻችን፣ የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችንን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ በማለት ሐዋርያው ጴጥሮስ ያወሳናል። በጨለማ የሚበራን መብራት እንደሚጠነቀቅ፣ ነፋስ መጥቶ ኩራዝን እንዳያጠፋው፣ እንዲሁ ለእግዚአብሔር ቃል በመታዘዝና በመጠንቀቅ ልንኖርና ሕይወታችንም እንዲሁ ነፋስ ሳይገባበት በጨለማው ዓለም ውስጥ እየበራ ክርስቶስን እያሳየ ይኖር ዘንድ ይገባዋልና ይልቁንም አሁን በጣም ጥንቃቄ ያሻል። እኛ ጨለማን አንጋሾች አይደለንም። የነገሥታት ንጉሥን አድማቂዎች፣ ወንጌልን ከፍ አድራጊዎች፣ ተስፋ የለም ወዮ ጉድፈላ ዘንድሮ ምን ሊውጠን ነው ለሚሉ ተው እንጂ አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድርም ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለውም ብርታትን ይጨምራል የተባለለትን አድማቂዎች ነን። በክርስቶስ ተስፋ አይቆረጥም። ሰባት እጥፍ ቢነድም እሳቱ መካከል አንሸራሻሪ አለ። ቤተ ክርስቲያን ከነማዕረጓና ከነስልጣኗ ከፍ እንዳለች ቀሪ ነች። ሌላው ይናወጥ እንጂ ይሄ የእኛ ቤትና የእኛ መንግስት ቋንቋ አይደለም። ምክንያቱ ሲባልም የሞትን ጣር ያጠፋው የት ሄዶ ትናንትናም ዛሬም ለዘላለምም ያው ነው የተባለው የት ነውና ያለው? ክርስቶስ በእናንተ ውስጥ ይኖራል የተባለልንስ አስገራሚ አይደለም ወይ? በዓለም ካለው ይልቅ እናንተ ጋር ያለው ይበልጣል ከተባልን የበለጠውን ይዘን ምን ነው መናወጥ? እንግዲህ ስማችን አማኝ ነው፣ እንደ አማኝ እንኑር። ሰማያዊ ሰርግ እንደሚጠብቀን እናምናለን። የታላቁ የኢየሱስ ክርስቶስ የሙሽራችን መምጫው በጣም መቅረቡን አመላካቾች ምልክቶች ዓለምን ጠቅጥቀዋታል። ስለዚህ በዓለማችን ላይ ሰሞኑን የምጽአቱና የንጥቀታችን መዳረሻ ያገኘናቸውን ምልክቶች የተወሰኑትን ቀንጭበን ስናሰማችሁ መብራታችን ላይ ጠንቀቅ እንበል፣ እንዘገጃጅ ለማለት ነው። ወሬውን ነግራችኋለሁ። ብስራት ታደሰ ነኝ። ቀዳሚው መረጃ ወደ ኢየሩሳሌም ያስኬደናል። እስኪ ወደዛው እንሄድ። የኢየሩሳሌምን 55ኛው ዓመት ክብረ በዓል በደማቅ አከባበር ተከብሮ አልፏል። ከወትሮው ለየት የሚያደርገው ሐሳዊው መሲህ መጣው መጣው በሚልበት ወቅት መሆኑ ነው። አይሁዳውያን በፈረሰው ቤተ መቅደስ ዙሪያና አካባቢ በመከበሩ ብዙዎችን አስገርመዋል። ይህም ማለት በሂደት የቤተ መቅደሱን በፍጥነት መገንባትን ያፋጥነዋል ይላሉ በዘርፉ የተሰማሩ የነገረ ፍጽምት ተንታኞች። አዎ እንግዲህ ይህ የቸኮሉለት አታላይ በማር የተቀባውን እሬቱን ጠቅልሎ ሊያጎርሳቸው ማማለሉን ተያይዞታል። በተለይም ለዘመናት የቆየው የእስራኤልና የፍልስጤም ጉዳይ ሰላሙን የሚያሰፍን መስፍን ተደርጎም ተቆጥሯል። ክህደቱ ሊገለጥ አይቀሬ ነው። እንደ ባንዲራ የሰቀሉትን በአጭር ጊዜ እንደሚያወርዱትም የተጻፈው ይሆናል። እውነተኛና አስተማማኝ ወደ ሆነው ክርስቶስ ሰዎች ቶሎ እንዲያመልጡ እንዳይዘናጉ ማንቃትም ግድ ይለናል። ይህም የሚጠቁመን መቅደሱ ተሰራለት ማለት መጥቶ ፊት ጣለበት ማለት ነው። ያኔ ደግሞ የእኛን በምድር ላይ አለመኖርን ፍንትው አድርጎ ያሳያልና ከመቼውም ዘመን ይልቅ ርብርቦሹ የወንጌል ስርጭት ላይ ይሆን መልእክታችን ነው። ቀጣይ ወሬያችን ሰሞኑን በአሜሪካ ውስጥ ስለተከሰተው ልብን በሐዘን የሚመታ ይሁን እንጂ ዲያብሎስ ምን ያህል የተገኘውን አጋጣሚ ተጠቅሞ ሰዎችን በፍጥነት ወደ መቀነስ የተያያዘበት ዘመቻውን ያመላክተናል። አንድ ወጣት በታጠቀው መሳሪያ ሕፃናት ተማሪዎችን በትምህርት ቤታቸው ለህልፈት ዳርጓቸዋል። ዝርዝሩን እናየዋለን። ባሳለፍነው ሳምንት ዓለምን የሐዘን ጽልምት ውስጥ ወደ ከተተው መረጃ ስናልፍ በአሜሪካን በቴክሳስ ክፍለ ሀገር የተከሰተው ክንውን የሚሊዮኖችን ልብ የሰበረና ያሳዘነ ክስተት ሆኖ አልፏል። በአንድ የ18 ዓመት ወጣት በጦር መሳሪያ የተደገፈ ጥቃት በአንደኛ ደረጃ ትምህርት ቤት ውስጥ በድንገት በመግባት 19 የሚሆኑ ሕፃናትን ጨምሮ ሁለት መምህራንን ለህልፈት ዳርገዋል።
በመጨረሻም ራሱም አልቀረለትም፣ በአንድ ድንበር ጠባቂ ሕይወቱ አልፈዋል። አዎ፣ ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ ይመጣል በማለት ጌታችንና መድኃኒታችን ኢየሱስ ክርስቶስ ነግሮናል። እኔ ግን ሕይወት እንዲሆንላቸው እንዲበዛላቸው መጣው እስካለን ድረስ ሌባው እንዲህ ሲፈጥን እኛ የበለጠ ይጠበቅብናል። ወደ ሌላ መረጃ፣ ወደ ሌላ ማባነኛ ምልክት ላሻግራችሁ። በያዝነው ሳምንት መገባደጃ በብራዚል ከፍተኛ የሆነ የጎርፍ አደጋ ተከስቶ ብዙዎችን ጎድቷል። ቤት ንብረት፣ መሰረተ ልማትን ጨምሮ አፈራርሶ አጥፍቷል። ብራዚልን በተደጋጋሚ ይህ አደጋ እያጠቃት ይገኛል። እኛም በተደጋጋሚ ይህንን ክስተት መዘገባችን ይታወሳል። አሁንም የተፈጥሮ አደጋዎች ተባብሰው እየቀጠሉ ነው። ነገር በአይን ስለሚገባና ልባችንን ለክርስቶስ ሰጥተን የምድር ላይ ኑሮ እንዲህ ዋስትና እንደሌለው ያሳያልና ነገን በምን አውቃለሁ ብለው ሰዎች አማራጭ ወደሌለው ወደ አምላካቸው መለስ እንዲሉ እንዲህ ይቀርባል። ወደዛ እንሄዳለን። ከአፍታ ቆይታ በኋላ እንገናኛለን። ተመልሰን መተናል። ክቡራን የምፅዓቱ አዋጅ ነጋሪ እድምተኞቻችን፣ ባሳለፍነው ሳምንት ዜናችን ስለ New World Order እና የዓለም ጤና ድርጅት እያወጣ ስላለው ፖሊሲና ስለተከሰተው አዲሱ ወረርሽኝን ጨምሮ ትንታኔ እንዲሰጡን ለዛሬ ቀጠሮ መያዛችን የሚታወስ ነው። መጋቢ ዶክተር ተኩ ከበደን በመስመር ላይ አግኝተናቸዋል። እንግዲህ መጋቢ ተኩ ከበደ ላለፉት 40 ዓመታት በነገረ ፍጻሜ ስነ መለኮት ላይ ከፍተኛ ምርምር አድርገዋል። እንዲሁም የቅዱሳን በአየር መነጠቅ፣ በተጨማሪም 666 ፍካሬ የተባሉ መጽሐፍትን በመጻፍና ወደ 9 የሚሆኑ ለህትመት የበቁ መጽሐፍት እንዳላቸው ይናገራሉ። በተለያዩ መድረኮችና ሚዲያዎችን በማስተማር ይታወቃሉ። በኤልሻዳይ ቴሌቪዥን ላይ ዘመን መርማሪው ሰው የተባለ ፕሮግራም ላይ ለብዙዎች መረጃን በመስጠት ለቅዱሳን ለክርስቶስ ዳግም ምጽአት እያዘጋጁ ያስተምራሉ። መጋቢ ዶክተር ተኩ ከበደ ጥሪያችንን አክብረው ስለተገኙ በጣም እናመሰግናለን።
እግዚአብሔር ይመስገን። እንኳን ደህና ቆያችሁኝ። ደህና ነኝ፣ ጌታ ይመስገን።
የ New World Order ነገር እየገፋ እየመጣ ነውና በዚህ ጉዳይ ምን አስተያየት ይኖሮታል?
አዎ፣ እንግዲህ ይሄ the New World Order የሚባለው የአዲሱ ዓለም ስርዓት የተለያዩ ስሞች አሉት። ወደ 10 አይነት group ኦች አሉት። በዋናነት ግን አሁን የረጠጠው ያለው ይሄ ኢሉሚናቲ፣ የዓለም አብሮታውያን የሚባሉ group ኦች ናቸው። እንግዲህ ኢሉሚናቲ በ1979 አዳም ዌይሻፕት በተባለ ሰው ጀርመናዊ ነው የተጀመረ ነው። የኢሉሚናቲ እና የ New World Order፣ የ New Age movement አካሄዳቸው በጣም intricated የሆነ የተወሳሰበ ነው። ኔትወርክ አላቸው። ለምሳሌ አንዱ አዳም ዌይሻፕት ከተናገረው ንግግር ውስጥ በምንም አይነት እኛን ኢሉሚናቲ ብላችሁ በስማችን እንድንታወቅ አታድርጉ ብሏል። በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 6 እና 7 ላይ የአመፅ ሚስጥር አሁን ይሰራልና የሚለውን የእግዚአብሔር ትንቢታዊ ቃል በትክክል የሚፈታልኝ ልምምድ የኢሉሚናቲ ወይንም the New World Order ነው። New, new, new። እንደ አቴና ሰዎች ሰው ሁሉ አዲስ ነገር የሚፈልግበት ጊዜ ነው።
አዲስ ስለተባለ ግን ጥሩ ነው፣ የሚጥም ነው፣ መልካም ነው፣ ውብ ነው ማለት ግን አይደለም። ይሄ ኢሉሚናቲዎች አዳም ዌይሻፕት እኔ ከ20 በላይ የጻፋቸውን መጽሐፍት title ኦች ማውጫቸውን ዋና ዋናዎቹን እንትን ለማንበብ ሞክሬያለሁ። በጣም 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 አደገኛ የሆነ፣ እኔ እንዲህ አይነት ክፉ ጸሐፊ አይቼ አላውቅም። ዶክተር ነው፣ ፕሮፌሰርነት ደረጃ ደርሷል። እና ይሄ the New World Order፣ የአዲሱ ዓለም ስርዓት፣ ፕሬዚዳንት ኦባማም ካፋቸው አይጠፋም ነበር። በተከታታይ ነበር ይናገሩ የነበረው። እኔ 25 ዓላማዎች አሉት ይሄ the New World Order። ሌላውን በሙሉ ትቼ እንዲሁ በከፊል ያህል ማለት ነው። ከ25ቱ ዓላማዎቻቸው በጠቅላላ ሚስጥራዊ ናቸው። በምንም አይነት ደንበኛው የሰይጣን መግለጫ፣ ለምሳሌ ዘፍጥረት ምዕራፍ 3 ላይ አዳምና ሔዋንን እንደ አምላክ ትሆናላችሁ ብሎ ሲል ሚስጥር በሚስጥር ይዞ ነው ሰይጣን። ኢሉሚናቲዎችም በሶስተኛ ደረጃ ማለት ነው። አሁን እግዚአብሔር አብ ዘንዶ እግዚአብሔር አብን፣ አውሬው እግዚአብሔር ወልድን፣ ከምድር የወጣው አውሬ ሐሰተኛው ነቢይ እግዚአብሔር መንፈስ ቅዱስን፣ ኢሉሚናቲ ደግሞ ቤተክርስቲያንን የሚፋለም ማለት ነው። ተዋረዱ እንደዚህ ነው እና በሚስጥር ነው የሚሰሩት። ለምሳሌ አሁን ዓላማዎቻቸው ምንድን ነው? በሚስጥር የያዟቸው ዓላማዎች አንደኛው ሰዎችን ሁሉ ለክፋት ማነሳሳት ነው። በቃ ቀጥታ የሰይጣንን ፈቃድ መተግበር ዓላማዎቻቸው ናቸው። እነሱም አይገባቸውም ሲሰሩት ማለት ነው። The New World Order የሚባለው ውስጡ ያለው በኢሉሚናቲ የሚንቀሳቀሰው ነገር ማለት ነው። ለዘብተኝነትን፣ ቸልተኝነትን፣ ግዴለሽነትን encourage ማድረግ፣ ይሄ critically ማሰብን፣ ይሄን ነገር discourage ማድረግ ስራቸው። በየትኛውም ቦታ የጎሳ ጦርነት፣ ህዝብ በህዝብ ላይ፣ መንግስት በመንግስት ላይ ጦርነት እንዲነሳ ለማድረግ እና የመጀመሪያ መፍትሄ ሰጪ ሆነው ለመቅረብና መፍትሄው ግን አውዳሚ የሆነ ነገር ለማቅረብ የተዘጋጁ ክፍሎች ናቸው። በዓለም ላይ የግል ሀብት የተባለውን ሁሉ የህብረተሰቡ ለማድረግ ነው የሚሄዱት። ማለትም አንድ ሰው የሚለፋበትን ልፋት እነሱ ለሌላው ጥቅም አለ። በከፍተኛ አመራር ላይ ላሉ ሰዎች የራሳቸው 13 structure አላቸው። ይህንን ነገር ለማድረግ ነው። ዘዴ ወደ ዓላማቸውና ወደ ግባቸው የሚያደርሳቸው ከሆነ፣ ከ25ቱ ዓላማዎቻቸው አንዱ ወደ ዓላማቸውና ወደ ግባቸው የሚያደርሳቸው ከሆነ ማናቸውንም አይነት አካሄድ ኢሰብአዊ ነው፣ ethical ነው፣ spiritual ነው ሳይሉ implement ያደርጉታል፣ ተግባራዊ ያደርጉታል። ዓላማቸው ብቻ ግብ ይምታላቸው እንጂ። ሌላው ሰዎችን ሁሉ ይሄ የማነሳሳት ነገር ትልቁ ነገራቸው ምንድነው? ይሄ mob psychology የሚባል ነገር አለ እና ጠቃሚ የሚመስለን ነገር አምጥቶ ሰውን ማንቀሳቀስ፣ mob psychology ን መጠቀም ሌላው ትልቁ ዓላማቸው። ሌላው 6.5 ቢሊዮን ህዝብ ከምድር ገጽ ላይ መቀነስ አለበት ይላሉ። 6.5 ቢሊዮን መረጃ አለኝ። ህዝብ ከምድር መቀነስ አለበት። አንድ ትልቅ እብነበረድ ላይ የጻፉ ጽሁፍ "Maintain humanity under 500,500 ሚሊዮን" ይላል። ይቺ ምድር መሸከም የምትችለው 500 ሚሊዮን ህዝብ ብቻ፣ ግማሽ ቢሊዮን ህዝብ ነው የሚል መፈክር አላቸው። የሞራል ብልሽት በከፍተኛ ደረጃ የስነ ምግባር ብልሽት፣ የመንፈሳዊ ህይወት ብልሽት እንዲቀጥል ሐሺሽ፣ አልኮል፣ ልዩ ልዩ እጾች ትውልዱ እንዲጠቀም freedom መስጠት አላማቸው ናቸው። እነዚህ ልክ አሁን በኢትዮጵያ ዩኒቨርሲቲዎች ላይ አሁን ጫት ቤቶች እና ጋንጃ ቤቶች ማአት ናቸው፣ ሺሻዎች አይደለም በየዩኒቨርሲቲው። ይሄ መጠናት ያለበት ነገር ነው። በዩኒቨርሲቲ አካባቢ ሌላ ነገር ሊሰራ ሲገባ ethics ን የሚያጠፋ ነገር የነሱ የነዚህ የ New World Order new የሚለው Bible ን ነገር የሚያጠፋ፣ new ማለት ሰይጣናዊ የሆነውን ነገር encourage የሚያደርግ ማለት ነው። ኢ ስነ ምግባራዊነትን በከፍተኛ ደረጃ ማጧጧፍ፣ እንደገና ደግሞ ይሄ ሚዲያዎችን ስነ ጽሁፎችን በቁጥጥር ስር ማድረግ፣ ሚዲያዎች ለነሱ ብቻ እንዲሆን ማድረግ፣ ይሄ አላማቸው ነውና ቀውስን ይፈጥሩትና ራሳቸው ቀውስን ይፈጥሩታል። እንደገና ደግሞ መፍትሄ የሚመስል ነገር ያመጣሉ። መፍትሄው ግን አውዳሚ ይሆናል ማለት ነው። ለምሳሌ ዘፍጥረት 3 ላይ ሰይጣን ለአዳምና ለሔዋን ምንድን ነው ያላቸው? እንደ እግዚአብሔር አታውቁም አላቸው። So እንደ እግዚአብሔር ማወቅ አለባችሁ አላቸው። ሰበካቸው። Well ብለው ተቀበሉ። ውጤቱ ግን በፊት ከነበሩበት decline ያደረገ የወረደ አረንቋ ውስጥ ነው ያስገባቸው። ልክ ኢሉሚናቲዎችም the new world order ም አዲስ ነገር ለህብረተሰቡ የሚያመጣ ይመስላል። ለምሳሌ ምርጥ የምግብ አይነት የሰው ስጋ ነው ይላል new world order። The best, the most precious food in the world is human flesh። Logically ሲታይ እንዴ ዝም ብሎ የሌላ የሌላውን ከመብላት ታዲያ የሰውን ስጋ መብላት በ cloning system የተሰራ የተመረተ ይሉና በዛ ጀምረው እንደገና real የሆነውን human አሁን እየደባለቁ እያዘጋጁት ነው። ይሄ new order ነው፣ new order ነው፣ አዲስ ነው። ይህን ነገር ይሰራሉ። እንግዲህ ሌላው ትልቁ መሳሪያቸው የመጨረሻው በዚህ ማቅረብ የምፈልገው አእምሮን መቆጣጠር ነው። አእምሮን ለመቆጣጠር እየተዘጋጁበት ያለው psychotronic weapon የሚባል ነገር አለ። Mind controlling practices አሁን በኤልሻዳይ ቲቪ እያቀረብኳቸው ያለ በዩቲዩብ ላይም ለቅቄዋለሁ። የኢትዮጵያ ወጣቶች አእምሮ አውዳሚ ልምምዶች የሚል አእምሮን በቁጥጥር ብዙ research ሰርቷል። እንዴት አድርገን አእምሮን እንያዘው። ስለዚህ አሁን ሞባይልን እና የ neural የአንጎልን ድሪ neural system ከራዳር ጋር አያይዞ ሰውን ወደ ማሽንነት መለወጥ የ new world order አካሄድ ነው በአጭሩ ማለት ነው። ከ25ቱ ነጥቦች ውስጥ pressing ናቸው ብዬ ያልኩትን ነው ያቀረብኩት። እዚህ ላይ ባበቃ ጥሩ ነው። ሰፊ ነው ማለት ነው።
እስቲ ሌላ ጥያቄ ላክልና በዚህ ሰሞን የዓለም ጤና ድርጅት እያወጣ ስላለው ፖሊሲና ስለተከሰተው አዲሱ ወረርሽኝን ጨምሮ ዓለም አቀፍ ስብሰባ ተከናውኖ ነበር። አስገዳጅ ፖሊሲን ጨምሮ መጠናቀቁም ይታወሳል። የስነ ፍጻሜ ምሁራንም ይህ ጉዳይ አሳሳቢ መሆኑን እየተናገሩ ነው። ህዝበ ክርስቲያኑ ይነቃ ዘንድ ምን ይሉናል መጋቢ ዶክተር ተኩ?
በጣም መሰረታዊ ሀሳብና ጥያቄ ነው። እንግዲህ እኔ አሁን ከንግግሮቼ በፊት ግን ለአንባቢያን ለክርስቲያኑም ሆነ ለኢትዮጵያ ከኢትዮጵያ ውጭ ላላችሁ አንድ እዚህ ግደይ ገብረ ኪዳን፣ እኔ ይሄን ሰው አላውቀውም፣ ግን በጣም የማደንቀው የሀገር የህብረተሰብ የወገን ሸክም ያለው ባለ ራዕይ ብዬ ልለው እችላለሁ። እንግዲህ ምናምናት ተገናኝተን ልናወራ እንችላለን። የኢሉሚናቲ የቁጥጥር ዘዴዎች ብሎ የጻፈው መጽሐፍ አለ። በዚህ መጽሐፉ ውስጥ ፖለቲካ እንዴት እንደሆነ በሳይንስ እነኚህ new world order ኢሉሚናቲዎች በፖለቲካው፣ በሳይንሱ፣ በመንፈሳዊ ነገር፣ በስነ ምህዳር ዙሪያ እንዴት አይነት በቴክኖሎጂ ዙሪያ ቁጥጥር እንደሚያደርጉ ይገልጽና ከጤና ጋር በተያያዘም እንዲሁ የሚገልጻቸው ነገሮች አሉ። ከገጽ 149 ጀምሮ የ biological መሳሪያዎች ምን አይነት ነገር እንደሚሰሩ፣ ከኤድስ ጋር በተያያዘ ምን እንደሆነ፣ ሊቶን ባዮቴክስ ከተባለው ነገር ጋር በተያያዘ በተለያዩ አገሮች ውስጥ በተለይ በምዕራብ ጀርመን ምን ምን እንደተደረገ፣ አንዳንድ ከቀዝቃዛ ጦርነት ጋር በተያያዘ አሁን ከዚህ ከኢቦላ ቫይረስ ጋር በተያያዘ አሁን ይሄ የዓለም የጤና ድርጅት ብለን ስንል ከላይ ስሙ የሚያመለክተው ለህብረተሰብ ለህዝብ ጤንነት የሚቆረቆር ተቆርቋሪ አድርገን ነው የምንረዳው። እኔ pawn እንዳይሆን እዛ የሚሰሩ ሰዎች በኢትዮጵያም ያሉ ከሌላው ቦታ ይህን ድምፅ የሚሰሙ ጥንቃቄ ሊያደርጉ ይገባል ነው። አሁን ለምሳሌ በድሮ ዘመን ቫይረስ ሲገኝ antivirus ነው የሚሰራው። ከኮምፒውተሩም ጋር በተያያዘ ከሰው ህይወትም ጋር anti የሆነ ነገር ነው። አሁን ከቢዝነሱም አኳያ 6.5 ቢሊዮን ህዝብ ከመቀነስ ከ new world order ከኢሉሚናቲ ዓላማዎች አኳያ ኢሉሚናቲስ በጣም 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 ብዙ ገንዘብ ስላላቸው የዓለምን የገንዘብ ሁኔታ monopolize ስላደረጉት አንድ ሰው ቁጭ አድርገው በጣም በጣም ትንሽ ስራ ሰርተው በብዙ ሺህ ዶላር ይከፍሉታል እና ያ ሰው ይንቀሳቀሳል። አሁን ገንዘብን መውደድ የክፋት ሁሉ ስር ነው እንደተባለ ቫይረስን አምርተው ማለት ነው በሽታን produce አድርገው ለበሽታው መድኃኒት አዘጋጅተው በሽተኛው ሲመጣ ከበሽተኛው ኪስ ውስጥ ከበሽተኛው ባንክ ገንዘቡን ወደ ራስ ባንክ transfer ማድረጊያ መንገድ የሰውን ጤና ማቃወስ ነው። እኔ አሁን የዓለም ጤና ድርጅትን በተመለከተ እኛ የምናውቀው ለህብረተሰብ ጤንነት ጥንቃቄ ያደርጋል ብለን ነው።
እዛ ውስጥ ያሉ ሰዎች ግን ገንዘብ ወዳዶች ከሆኑ ይህንኑ ድርጅት የኢሉሚናቲ ሰለባ፣ የ New World Order ሰለባ ሆነው አገልግሎት እንዳይሰጡ ፍርሃት አለኝ። ምክንያቱም የሚነበቡ ነገሮች አሉ። አሁን psychotronic weapon፣ አሁን ለምሳሌ radiation አሁን ለክትባት ነው ተብሎ ማለት ነው። ሞባይል አሁን እኛ እንጠቀማለን። ሞባይል ስንጠቀም እኔ አሁን ደረቴ ላይ የፈጠረው ችግር አለ፣ እግሬ ላይ የፈጠረው ችግር አለ፣ ሌላው ሰው ደረቱ ላይ የፈጠረው ማስረጃዎች አሉ። Electromagnetic radiation በሰው ሰውነት ላይ ሲያልፍ ምንም ችግር አይፈጥርም ይላል አንዱ ሳይንቲስት። ሌላው ሳይንቲስት ይመጣና no, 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 no፣ የሰውነትን የዲኤንኤ ሴሎች የመፈንገል ችሎታ አለው ብሎ ይናገራል። አሁን የዓለም ጤና ጥበቃ አባላት በሚሰሩት ስራዎች ላይ የሚመረቱ መድኃኒቶች ወደ ህብረተሰቡ ከመሰራጨታቸው በፊት ምን ያህል ትክክለኛ ናቸው ነው። ፖሊሲው ሲወጣ ህብረተሰብን እያስገደደ ነፃነቱን የሚረግጠው፣ ነፃነቱን የሚገፋው ከሆነ ወደ ራእይ ምዕራፍ 17 እና 18 ወደ ጋለሞታይቱ ቤተክርስቲያን፣ ወደ ጋለሞታይቱ አሰራር ነው እየሄደን ያለ ነው። አስገዳጅ ፖሊሲ ጤና የለውም። በአብዛኛው አስገዳጅ ፖሊሲ የሚወስደን ወደ ሰባቱ ራሶች፣ ወደ አውሬው spirit ነው የሚወስደን። አስገዳጅ ፖሊሲ ወደ ግብፅ ንጉስ፣ አስገዳጅ ፖሊሲ ወደ ባቢሎንና ወደ ሜዶን ፋርስ፣ ወደ ግሪክ መንግስታት፣ ወደ ቀደሙት ወደ Antichrist ኡ ወደ 666ቱ መርሆ ነው የሚወስደን። እነኚህ የ New World Order በእርግጥ የዚህ የ Antichrist ኡ መንገድ ጠራጊዎች ናቸው። እና አሁን ይሄ የወጣ የተባለው ፖሊሲ ለምሳሌ ክትባትን ውሰዱ፣ ሌላ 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 ነገር ከሆነ ክትባቱን ማን ነው የሚያረጋግጠው? በኢትዮጵያ ውስጥ expert፣ የጤና expert አለ ወይ ይሄንን የሚያይ? ከኢትዮጵያ ውጭ ጤናማ ሁነኛ የሆኑ ሰዎች፣ የተመሰከረላቸው፣ ለህብረተሰብ ተቆርቋሪ የሆኑ፣ እዛ ቦታ ላይ የሕክምና ሙያ ያላቸው ሰዎች ይቀመጣሉ ወይ? ለምሳሌ እንደ ዶክተር እከሌ፣ መጥቀስ አልፈልግም፣ አማቃቸው ዶክተሮች አሉ በኢትዮጵያ ውስጥ ለህዝብ የሚጠነቀቁ። እንደነሱ ያሉ ችሎታ አላቸው፣ የ capacity አላቸው identify ለማድረግ ምን አይነት ነገር ነው። ለምሳሌ አሁን እኔ ህልም አጨናጋፊዎቹ የሚል መጽሐፍ በኢትዮጵያ አለ። እሱም መጽሐፍ ሳነብ ክሎሪን የውሃ ማጥሪያ ተብሎ ውሃ ውስጥ በኬሚካል መልክ ተቀመጠ እንጂ ጥቁሮች ሴቶች የመውለድ capacity ያቸው decline እንዲያደርግ የሚያደርግ ኬሚካል ነው የሚል እኔ ውሃ 50 ዓመት ከጠጣሁት በኋላ ነው ይሄንን ሚስጥር የተረዳሁት። ሕክምና አሁን ሕክምና የሚመጡት ክትባቶች 50 ዓመት 40 ዓመት ቆይተን ያልተረዳነውን ነገር በ10 እና በ5 ዓመት በ2 ወር ጊዜ ውስጥ እንዴት አድርገን ነው የምናውቀው? እኛ ችሎታ አለን ወይ? ስለዚህ የሚያስገድዱ ነገሮች በዚህ ዙሪያ ላይ ያው እኔ ጥንቃቄ መደረግ አለበት እላለሁኝ። ለቤተ ክርስቲያንም ሆነ ለዓለም ሰዎች የማስተላልፈው ምንድን ነው? Petition መደረግ አለበት። አንዳንድ አስገዳጅ ነገሮች ሲመጡ petition መደረግ አለበት። የመንግስት ባለስልጣናት መልስ ሊሰጡበት ይገባል። ለተጠየቀው ጥያቄ በጊዜው መልስ ሊሰጥበት ይገባል። እና አሁን በአሁኑ ጊዜ 6.5 ቢሊዮን ህዝብ በተለይ ጥቁሩ ዓለም ስለሚፈራ፣ የባሪያ ንግድ ስለተካሄደበት ከ300 ዓመት በላይ ስለሚፈራ decline ቁጥሩ እንዲቀንስ ይፈለጋል። ለዚህ ከዚህ ጋር ግንኙነት አለው ወይ የተሰራው ክትባቱ? ሌሎች ሌሎች የሚወጡ ፖሊሲዎች የ New World Order ን የኢሉሚናቲ ፈቃድና ሀሳብ አስፈጽመው የእግዚአብሔርን ፈቃድና ሀሳብ የሚቃረኑ ናቸው ወይ? ይህንን በትክክል ማየት አለብን እላለሁ። እንግዲህ ያው ሰፋ ያለ ነገር አለው። ምንድን ነው እሱ? በቀድሞ ዘመን አካል ጉዳተኛ የሆኑ የታመሙ ሰዎች ሕክምና treatment ሊዳረግላቸው ይገባል ተባለ። በአሁኑ ጊዜ ደግሞ አካል ጉዳተኛ የሆኑ ሰዎች they are unfit፣ በምድሪቱ ላይ ለመኖር fit ስለማያደርጉ ወደ ሌላ ዓለም በመግደል ልናሸጋግራቸው ይገባል። እንደውም killing is the greatest love expression እየተባለ ነው። New ነው፣ ይሄ new ነው። The new world order፣ አዲሱ ዓለም የሚመራበት ሰዎችን በመግደል ወደ ሌላ ዓለም ማሸጋገር ነው። ስለዚህ ክርስቲያኖች አንድ ልንጸልይበት ይገባል። ሌላው ደግሞ ለመብታችን እስከተወሰነ ደረጃ እንደ ሐዋርያው ጳውሎስ እንከራከራለን፣ እስከሆነ ጥግ እንሄዳለን። ከአቅማችን በላይ ከሆነ እንደ አብደናጎም ሲድራቅና ሚሳቅ ለመቃጠል ወደ እሳት እንቀርባለን ማለት ነው። እግዚአብሔር ጣልቃ ከገባ ይገባል፣ ጣልቃ ካልገባ ደግሞ አንበሶች ይበሉናል ማለት ነው።
መጋቢ ዶክተር ተኩ ከበደ ስለሰጡን የማንቂያ ድምፅ ጌታ ይባርኮት እንላለን። በሌላም ጊዜ በተመሳሳይ ጉዳዮች እንደሚገኙልን ተስፋ እናደርጋለን። እውነት ነው እንግዲህ የሰማነው ይህንን ስንገነዘብ ምን ያክል ዘመኑን አተኩረን ማየትና መመርመር እንደሚያስፈልገን ፍንትው አድርጎ አመላካች ነው። ለዚህ ነው ደጋግመን እንንቃ እናነቃቃ የምንለው። መቼስ መንግሥተ ሰማይን የማይናፍቀው የለም። እኛም የምጽአቱ አዋጅ ነጋሪዎች ተግባራችን እንደ alarm ማንቃት ነው። አንተ የምትተኛ ንቃ እንደሚል ሕያው ቃሉ ከነቃው ይልቅ የተኛው ስለበዛ ማባነን፣ መቀስቀስ፣ ማንቃት ግድ ይላል። ለዕለቱ ያዘጋጀነው የምጽአቱ አዋጅ ነጋሪ መረጃዎች የተከታተላችሁትን ይመስል ነበር። ቀጣይ ቀኖቻችን ልባችንን በመንገዳችን ላይ አድርገን ባገኘነው አጋጣሚ ሁሉ የምስራቹን የኢየሱስ ክርስቶስን አዳኝነት ለሰው ሁሉ ለማወጅ የምንቸኩልበት የምንፈጥንበት እንዲሆን እግዚአብሔር እንዲረዳን ፊቱን እንፈልግ። ለእኛም ጸልዩልን። በተሰጣችሁ ጸጋ ሁሉ ከጎናችን ሁኑ። ይልቁንም በጂኤምኤም ቴሌቪዥን የምትከታተሉን ወገኖች በዩቲዩባችን የምጽአት አዋጅ ነጋሪ የሚለው ጋር ገብታችሁ subscribe፣ like እና share በማድረግ አብረን እናገልግል፣ አብረን የምስራቹን እናውራ። በተጨማሪም ስፖንሰር ለመሆን የምትሹ በዜናችን ላይ ማስታወቂያችሁን ማሰራት ትችላላችሁ። ዜናውን ያነበብኩት ብስራት ታደሰ ነኝ። በቴክኒኩ ደግሞ ወንድማችን ይልቃል አስራት ነበርን። ጌታ ቢፈቅድና ብንኖር በሌሎች መረጃዎች በሚቀጥለው ሳምንት እንገናኛለን። ያለውና የነበረው የሚመጣው ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል ዮሐንስ ራእይ ምዕራፍ 1 ቁጥር 8። በደህና ሁኑ። በድጋሚ መጥቻለሁ። ይህንን ዜና እየተከታተላችሁ የምትገኙ ወገኖቻችን የእግዚአብሔር ቃል መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና ይለናል። ያም ስም የእግዚአብሔር ልጅ የኢየሱስ ክርስቶስ ስም ነው። ስለዚህ በሌሎች በማንም ወደ መንግሥተ ሰማይ የማይገባ በመሆኑ ይህንን የምሥራች ማውራታችን እጅግ ተገቢ ነው። ስለዚህ ኢየሱስ ክርስቶስ ለፍርድ ከመምጣቱ በፊት በዚህ በምህረት ዘመን የትንሽ ደቂቃ ንስሐ በመግባት ከዘላለም ሞት ማምለጥ ከተቻለ ወገኖቼ ሞኝ አትሁኑ፣ ንስሐችንን ጌታ ይቀበለዋልና አሁን ከኔ ጋር አጭር ጸሎት እንድናደርግ ጥሪ አደርግላችኋለሁ። እኔ የምለውን አብራችሁኝ በሉ። የፍቅር አምላክ ይቀበላችኋል። እግዚአብሔር ሆይ አመሰግንሃለሁ። አንድያ ልጅህን ለኔ ኃጢአት በመስቀል ላይ አሳልፈ ስለሰጠህልኝ አመሰግንሃለሁ። ኢየሱስ ስለ እኔ ኃጢአት እንደሞተ እንደተቀበረና እንደተነሳ አምናለሁ። ደግሞም ለፍርድ እንደሚመለስ አምናለሁ። በደለኛ ነኝና ማረኝ። ይቅር ስላልከኝ አመሰግንሃለሁ። ስለተቀበልከኝ አመሰግንሃለሁ። ሕይወቴን ላንተ ሰጥቻለሁ። በቤት አሳድገኝ። በኢየሱስ ክርስቶስ ስም አሜን፣ አሜን። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ከኔ ጋር አብራችሁ የጸለያችሁ እንኳን ደስ አላችሁ። እንግዲህ ከዚህ በኋላ በአቅራቢያችሁ ወደሚገኝ ቤተ ክርስቲያን ሂዱ፣ ይቀበሏችኋል፣ ያስተምሯችኋል። በዚህ ሰዓት አንድ ሰው ከኔ ጋር ዛሬ ንስሐ የገባ በሰማይ ታላቅ ምስጋና፣ እልልታ፣ ደስታ ሆኗል። ለእግዚአብሔር ክብር እየተሰጠ ነው ከእናንተ የተነሳ። ስለዚህ እግዚአብሔር አምላክ አብዝቶ ይባርካችሁ። በርቱ፣ ጸልዩ። መንግሥተ ሰማይ እንገናኛለን። በምድር ካልተገናኘን በደህና ሁኑ።